የፌዴራል መንግስት በተቆጣጠራቸው ከተማዎችና አካባቢዎች የሚገኙ ዜጎች በጸጥታ ኃይሎች ጥበቃ እየተደረገላቸው ወደ ዕለት ተዕለት እንቅስቃሴያቸው መመለሳቸውን ጠቅላይ ሚኒስትር አብይ አህመድ ገለጹ። በሕግ ማስከበር ተልዕኮ የኢትዮጵያ መከላከያ ሰራዊት ባለፉት ጥቂት ቀናት ያስመዘገበው ድል የሚደነቅ መሆኑን ጠቅላይ ሚኒስትር አብይ አህመድ አስታውቀዋል። ሰራዊቱ ትናንት ምሽት በአዲግራት ዙሪያ ያሉትን አካባቢዎች ከተቆጣጠረ በኋላ ዛሬ ደግሞ አዲግራትን ከህወሓት ኃይል ሙሉ በሙሉ ነጻ ማውጣቱን በፌስቡክ ገጻቸው ባሰፈሩ ጽሑፍ ገልጸዋል። ከመላው የኢትዮጵያ ሕዝብ ጋር በመሆን ሰብአዊና ማህበራዊ ፍላጎቶች የሚሟሉበትን መንገድ እንደሚመቻችም አስታውቀዋል። የሰብአዊ ድጋፍ ክንውኖችን ለመከታተል በፌዴራል መንግስት የተዋቀረው ከፍተኛ ኮሚቴ ተመጣጣኝና ወቅታዊ ድጋፍ ለማቅረብ የሚያስችል መረጃን እንዳይሰባስቡ ተጨባጭ ሁኔታውን የሚያጣሩ ልዑካንን ወደ ስፍራው መላኩንም ገልጸዋል። በተጨማሪም ይህ ኮሚቴ ባለፉት ቀናት መኖሪያቸውን ጥለው የተሰደዱ ዜጎችን ወደ ቀያቸው ለመመለስና ለማቋቋም ከባለድርሻ አካላት ጋር መስራቱን ይቀጥላልም ብለዋል ጠቅላይ ሚኒስትሩ። የፌዴራል መንግስት ለትግራይ ህዝብ አጠቃላይ ደህንነትና ጤንነት ከፍተኛ ዋጋ የሚሰጥ ስለሆነ በትግራይ ክልል መረጋጋት እንዲሰፍንና ዜጎች ከጉዳትና እጦት ነጻ እንዲሆኑ አስፈላጊውን ሁሉ እንደሚያደርግም ጠቅሰዋል።